ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሚንበር ቲቪ ተመልካቾች፣ ስሜ ፋይሰል ይባላል። ዛሬ በተጓዥ ገጾች ፕሮግራም የቀረብኩላችሁ History of Palestine: Methodological Study of Palestinian Struggle የሚል የዶክተር መሐመድ ሙሕሲን ሳሊህ መጽሐፍን ነው። ከዛ በፊት የተወሰነ ነገር ለእናንተ ለተመልካቾቻችን ለማለት ያክል ስለ ንባብ የተወሰነ ነገር ማለት እፈልግ ነበረ። ብዙ ጊዜ ወጣቶች ሆነን ንባብ ላይ ያለን attention በጣም almost ይሄ የ social media ዘመን ስለሆነ የ digital world የሆነ እየኖርን ስላለን ማንበብ በጣም ከባድ ነው። እኔ አልሐምዱሊላህ ከንባብ ጋር የተዋወቅኩት ዩኒቨርሲቲ ተማሪ እያለሁ በጓደኛችንም በኡስታዛችንም በኡስታዝ አብዱልአዚዝ ታዬ አማካኝነት ነበረ። ከሁለተኛ ዓመት ጀምሮ እንድናነብና እንደዚሁ ደግሞ የራሳችን ትንሽ የ circle ነበረን የምንወያይበት፣ እያመሸን እስከ ማታ 6 ሰዓት 7 ሰዓት ድረስ የምንጨቃጨቅበት የምንከራከርበት ነበር። እንደዚህ ጭቅጭቅ ክርክር በሚኖርበት ጊዜ ሀሳብ ሲያጥረን ሀሳብ ለማግኘት ግድ ማንበብ ስለሚያስፈልግ more deeply ወደ ንባብ እንድንገባና እንድንበረታ አድርጎናል ያ ነገር ማለት ነው። Almost አሁን ባለንበት በዲጂታል ዘመን ስልካችን ላይ ብዙ ነገሮችን access ማድረግ እንችላለን። ማለት ኦንላይን ላይ ብዙ አይነት መጽሐፎችን ማግኘት እንችላለን፣ የተለያዩ አይነቶችን፣ እና የያዝነው ስልክ ራሱ በራሱ it's big library፣ ትልቅ library ነው ማለት ነው። እና ሁላችንም የያዝነውን ስልክ ከተጠቀምንበት ብዙ ነገር ስላለንበት ዓለም explore ማድረግ የምንችል፣ ብዙ ነገር ማወቅ የምንችልበት መሳሪያ መሆን ይችላል ማለት ነው። ስለዚህ ዛሬ ይዤላችሁ ወደ ቀረብኩት መጽሐፍ ስገባ ስለ ፓለስቲን ታሪክ ነው የሚያወራው። የዶክተር መሐመድ ሙሕሲን ሳሊ ጸሐፊው ራሱ ፍልስጤማዊ ነው እና ስለ ፍልስጤም ታሪክ ይሄ እዚህ መጽሐፍ ላይ from the Islamic perspective፣ ከእስልምና angle፣ ማለት ታሪኩን የቃኘበት angle ከኢስላማዊ ታሪክ አንጻር የቃኘበትን መጽሐፍ ነው ዛሬ ለእናንተ ልጋብዛችሁ ይዤ የመጣሁት። ይህም መጽሐፍ actually በ hard copy እኛ ሀገር ላይ ማግኘት ሊከብድ ይችላል፣ ግን ያው በ soft copy እንድታነቡት እጋብዛችኋለሁ ማለት ነው። መሐመድ ሙሕሲን ሳሊህ ስለዚህ መጽሐፍ ላይ ካነሳቸው ሁለት ሶስት በጣም interesting የሆኑ point ኦች መካከል ልጋብዛችሁ። አንደኛው ምንድን ነው? ሁላችንም ስለ ፍልስጤም ስንሰማ የምንሰማው አንድ ቃል አለ፣ Zionism Zionism ወይም ደግሞ ጽዮናዊነት ጽዮናዊነት የሚባል ነገር ማለት ነው። ጽዮናዊነት ግን actually ምንድን ነው? ጽዮናዊነት ምንድን ነው ሲባል ጊዜ እዚህ ጋር ሙሕሲን ሳሊህ አሪፍ definition ስለ ጽዮናዊነት ስላስቀመጠለት ያንን definition ለእናንተ ላካፍላችሁ። The concept of Zionism ይልና "Zionism is a political ideology that believes in the establishment of a nation home for the Jew people in Palestine. It validates its beliefs and action with certain religious arguments derived from Judaism." ምንድነው የሚለው? Zionism አሁን ሁላችን የምንሰማው ቃል ማለት ነው። Zionism ወይም ጽዮናዊነት ምንድነው ያለው እዚህ ጋር? Political ideology ነው፣ ፖለቲካዊ አስተሳሰብ ነው ማለት ነው። ይሄ የፖለቲካዊ አስተሳሰብ ደግሞ በምን የሚያምን ነው? On the establishment of nation home for the Jewish people in Palestine፣ ለ Jewish ኦች ወይም ደግሞ ለአይሁዶች ቤት መመስረትን ያምናል። ምን ላይ? ፍልስጤም ላይ ማለት ነው። እንደ ይህንን አስተሳሰብ የሚያስብ ሰው የትኛውም እንትን Zionism አስተሳሰብ ወይም ደግሞ Zionist ሊባል ይችላል ይላል። እዚህ ጋር በጣም interesting point ኧ እዚህ ጋር ሳቶ ምንድነው ያደረገው? It validate its argument from the religion Judaism ይላል። Zionism ወይም ጽዮናዊነት action ኦቹን ወይም እያንዳንዱ የሚያደርጋቸውን ድርጊቶች validate የሚያደርገው ወይም ትክክል እንደሆነ ለማስቀመጥ የሚሞክረው ከ Judaism ሃይማኖት ነው ማለት ነው። ከ Old Testament ወይም ደግሞ ከብሉይ ኪዳን ውስጥ እነዚህ ከአምስቱ መጽሐፎች ውስጥ የተለያየ ታሪኮች ይወስድና ለዛም ነው ብዙ ጊዜ Zionism ወይም ደግሞ ስለ እስራኤል ሀገር ስለመሆን የሚደግፉ ሰዎችን ስታወሯቸው ወይም ስትወያዩቸው ምላቸዋል፣ just ይሄ እኮ ለአብርሃም ፈጣሪ ቃል የገባለት መሬት ነው። ስለዚህ Palestine are facing፣ ፓለስቲናኖች ምንድነው face እያደረጉ ያሉት? ፈጣሪ ቃል የገባውን ነገር ስለሆነ face እያደረጉ ያሉት በፍጹም win ሊያደርጉ ወይም ደግሞ ይሄ ነገር ሊሆን አይችልም ይላሉ። ይሄ ነው validate ወይም ድርጊቱን ከ Judaism validate ያደርጋል የሚለው ማለት ነው። እዚህ ጋር በጣም አንድ ሌላ ተጨማሪ ደግሞ በጣም interesting point ደግሞ ምንድን ነው? One point is that not all the Jews are Zionists and all Zionists are not Jew. There are some Jews which are not Zionist and there are some group of people who are not Jew but politically believe in Zionism, most of whom are Protestant Christians ይላል። ምን እያለ ነው? ሁሉም Jewish ኦች በምን አያምኑም? ይሄ Zionism የሚባለውን political አስተሳሰብ አይቀበሉትም ማለት ነው። For example ታላቁ ሳይንቲስት አልበርት አንስታይን ብትወስዱት Jew ነው፣ ግን በ Zionism political አስተሳሰብን የሚደግፍ አይነት ሰው አልነበረም። እንደዚህ አይነት እንትኖች ራሳቸው Jew ሆነው anti Zionist የሆኑ ሰዎች አሉ።
ሌላ ደግሞ ተጨማሪ ደግሞ ምን አለ? Jewish ኦች ሳይሆኑ ራሳቸው ደግሞ የ Zionism አስተሳሰብ የሚደግፉ ማለት ነው። ራሳቸው Jewish ኦች ሳይሆኑ የ Zionism አስተሳሰብ የሚደግፉ፣ ፍልስጤም ላይ የ Jewish ኦች ሀገር መመስረት አለባቸው ብሎ የሚያስቡ Jew ያልሆኑ Zionist ኦች አሉ ማለት ነው። Mostly ፕሮቴስታንት ክርስቲያኖች ናቸው ይላል። እዚህ ጋር ካነሳው አንድ በጣም interesting point ላካፍላችሁ የምወደው partition plan የሚባል 1948 ላይ League of Nation ላይ የተካሄደ ነገር ነበረ። ፍልስጤምን ለሁለት መክፈል ማለት ነው። Almost የእንግሊዝ mandate rule የነበረው በገፍ Jewish ኦች ወደ ፍልስጤም እንዲገቡ ካደረግና demographic ወይም ደግሞ የህዝብ አሰፋፈር ለውጥ ለማምጣት ከሞከረ በኋላ ምን ለማድረግ ሞከሩ ማለት ነው? ይሄ ሀገሪቷን ለሁለት ለመክፈል፣ ለአረቦችና ለ Jewish ኦች ለመስጠት በሰዓቱ partition plan የሚባል League of Nation ላይ ቀርቦ ነበረ ማለት ነው። ይሄ partition plan በጣም interested የሚያደርጋችሁ ገና በጣም በቃ injustice ን ወይም ደግሞ ኢፍትሐዊነትን በግላጭ ያሳየ ነገር እንደሆነ የምታውቁት ምንድን ነው? እዚህ ጋር እሱ በጣም ያነሳት አንድ interesting point አለች። እሱን ላካፍላችሁ። Partition plan አሁን ልክ እንዳልኳችሁ በእንግሊዝ mandate rule አማካኝነት demographic ወይም የህዝብ አሰፋፈር ለውጥ ከመጣ በኋላ ምንድነው ያደረጉት? Partition plan ፍልስጤምን ለሁለት ሲከፍሏት ምንድነው ያደረጉት? ለሀገሪቱ በሰዓቱ መሬቱ ላይ ከነበሩት 68.3% ለሚሆኑት population ኦቹ ለአረቦች ወይም ደግሞ ለፍልስጤሞች፣ እንደዚሁም ደግሞ በሰዓቱ 93.5% መሬቱን ይዘውት ለነበሩት ሰዎች የሰጧቸው መሬት ስንት ነው? 45% ነው። Jewish ኦች የቀረውን ወይም ደግሞ ገና የሀገሪቱን 30% ለያዙት ሰዎች የተሰጣቸው ምንድን ነው? Almost ከግማሽ በላይ የሆነው 54% መሬቱን ለ Jewish ኦች ሰጥቷቸዋል ማለት ነው። Imagine፣ ይሄ በጣም clear የሆነ injustice ማለት ነው። እነዚህና መሰል ሌሎች ለጆሮ አዲስ የሆኑ ብዙ ጊዜ ማንሰማቸውን ነገሮች እዚህ መጽሐፍ ላይ ታገኙበታላችሁ። የዶክተር መሐመድ ሙሕሲን ሳሊህን History of Palestine Methodical Study የሚል መጽሐፍ ጋበዝኳችሁ። ስላዳመጣችሁኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።